የተከበራችሁ ምዕመናን፣ ዛሬ በማርቆስ ወንጌል ካለፈው ከጀመርነው ቀጥሎ ያለውን ክፍል እንመለከታለን ማለት ነው። ባለፈው ሳምንት የዘሪውን ምሳሌ አይተን ነበር እና በዘሪው ምሳሌ ደግሞ አማካኝነት የእግዚአብሔር መንግስት በአንድ በኩል ምንም ነገር ሳያቆመው ሳያግደው እንደሚስፋፋ፣ ወደ ውጤት እንደሚደርስ ተመልክተናል። በሌላ በኩል ግን አቀባበላችን የተለያየ እንደሚሆን፣ የተለያዩ መሬቶች ለዘሩ የማይመቹ የሚሆኑበት አጋጣሚ እንዳለ ሁሉ በዛው ምሳሌ አማካኝነት የእግዚአብሔርን ቃል የሚሰሙ ሰዎች፣ የእግዚአብሔር ቃል የሚሰበክበትም ዓለም እንበል፣ ያንን ቃል ያለመቀበል፣ ፍሬያማ አለማድረግ ፈተና፣ ችግር፣ መሰናክል እንዳለም ተመልክተናል። እና አመለካከታችን የተለያየ ሊሆን እንደሚችል፣ እንደዚሁም ደግሞ ክርስቶስ በምሳሌ ማስተማሩ ከዕለታዊ ሕይወት ጋር በተያያዘ በእንደዚህ አይነት ትረካ በምሳሌ ማስተማር ምን ያህል ውጤታማ እንደሆነ፣ በሌላ በኩል ደግሞ ክርስቶስም ራሱ እንዳለው ልቡን ላላዘጋጀ ሰው ያ ምሳሌ እንቆቅልሽ ሊሆንበት እንደሚችል፣ የተሸፈነ ገጽታም እንዳለው፣ የተደበቀ ምስጢርም እንዳለው ተመልክተን ነበር። ወደ መጨረሻው አካባቢ ያ የዘሩ ምሳሌ ከሌላ አቅጣጫ ብንመለከተው የተስፋም መልእክት እንዳለው፣ ምክንያቱም በመንገድ ዳር መውደቅ ቢኖርም፣ በድንጋያማ መሬት ላይ መውደቅ ቢኖርም፣ እሾህ ያለው መሬት ላይ መውደቅ ቢኖርም በጥሩ መሬት ላይ መውደቅ እንዳለ እና የፈለገውን ያህል መሰናክልም ቢኖር የሰው ልጅ ለመቃወምም እንኳ ቢሞክር የእግዚአብሔርን መንግስት ማደግ፣ መስፋፋት፣ ማቆም እንደማይችል፣ ያ አለመቻሉ ደግሞ የእግዚአብሔር ወገኖች ወይም በእግዚአብሔር ላይ ተስፋ የሚያደርጉ ሰዎች ሁሉ ተስፋቸው ከንቱ እንደማይሆን የሚያመለክት ኃይለኛ የተስፋ መልእክት አለው። እና አሁንም በዚሁ በምዕራፍ 4 ላይ የቀረውን ክፍል ስናይ የዚህ የተስፋውን ጉዳይ፣ የተስፋውን ገጽታ የበለጠ እንድናስተውለው፣ እንድንመረምረው የሚያደርግ ክፍል ሆኖ እናገኘዋለን። እና ከዚህ ቀጥሎ የተወሰኑ ምሳሌዎችም አሉ። ይኸው ምዕራፍ 4 የሚጨርሰው ደግሞ ክርስቶስ እንዴት አድርጎ የክፋት ኃይል ምሳሌ የሆነውን ባህርን ጸጥ እንደሚያደርገው፣ ሐይቁን እንዴት ጸጥ እንዳደረገው እና ከሌሎቹ ተአምራት ከዚህ በፊት ካየናቸው በማርቆስ ወንጌል ውስጥ ከተመለከትናቸው ተአምራትም ለየት ያለ ተአምር ሲሰራ የምናይበት ክፍል ነው። በቁጥር 21 ላይ እንዲህ ብሎ ይጀምራል። እንግዲህ አላቸው፣ መብራትን ከእንቅብ ወይስ ከአልጋ በታች ሊያኖሩት ያመጡታልን? በመቅረዝ ላይ ሊያኖሩት አይደለምን? እንዲሁም የተሸሸገ ሳይገለጥ የተሰወረም ሳይታወቅ አይቀርም። የሚሰማ ጆሮ ያለው ቢኖር ይስማ አላቸውም። ስለምትሰሙት ነገር ተጠንቀቁ። በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና ከሌለውም ያ ያለው እንኳ ይወሰድበታል። እዚህ አሁን በተመለከትነው ከቁጥር 21 እስከ 25 ባለው ውስጥ የተለያዩ አበይት ነጥቦችን እናገኛለን። በአንድ በኩል የመብራት ጉዳይ፣ መብራት ካለን በአልጋ ስር አናስቀምጠውም፣ አለበለዚያ መብራትነቱ ትርጉም አይኖረውም። ምክንያቱም ዓላማው እንዲያበራ፣ ብርሃን እንዲሰጠን፣ በዙሪያችን ያለው አካባቢ ነገር ሁሉ እንዲታየን ነው። ግን መልሰን ከደበቅነው ፋይዳ የለውም። እንደዚሁም ደግሞ የተሸሸገ ነገርም እንደዚሁ መውጣቱ አይቀርም በማለት የሚሰማ ጆሮ ያለው ይስማ የሚለውን በድጋሚ ክርስቶስ ይጠቅሰዋል። ከዚህ በፊትም ከላይም እንዲህ ብሎ ነበር እና ይህ የጥበብ አነጋገር ማስተዋል ይጠይቃል ማለት ነው። የእግዚአብሔርን ቃል መመርመር፣ ማሰላሰል፣ ከዚህም አልፎ ደግሞ እንዴት እግዚአብሔር በቃሉ ማለትም በእግዚአብሔር ቃል አማካኝነት፣ በፍጥረታት አማካኝነት፣ በሕይወት ገጠመኞች አማካኝነት፣ በቅዱሳን አማካኝነት በተለያዩ መንገዶች ሲናገር መስማት እንደሚያሻ፣ ቆም ማለት እንደሚያስፈልግ፣ ወደ ልብ ጓዳ መግባት እንደሚያሻ ያስተምራል። ምክንያቱም ዋዛ ነገር ስላልሆነ፣ ቁም ነገር ስለሆነ፣ የአንድ ቁም ነገር ትልቅነቱ የሚታወቀው አድማጭ ልቦናውን ወደ ልቦናው ጓዳ ገብቶ በጽሞና ሲያሰላስለው ነው። እና ይህን ባለፈው ሳምንት እንዳየነው ያለንበት ዓለም የመረጃ ዓለም ነው። በጣም ብዙ መረጃዎች ልናስበው ከምንችለው በላይ ይጎርፋሉ። በላይ በላይ ግን ስለሆኑ የምንቆምበት፣ የምናሰላስልበት፣ የምናበጥርበት፣ የምንለይበት ጊዜ እስከማንሰጥ ድረስ ወይም እስከሚያቅተን ድረስ የፈተናም ጊዜ ነው። ነገር ግን ሁሉም መረጃ ጠቃሚ አይደለም። አንዳንድ ጊዜ አፍራሽና ተስፋ አስቆራጭ ከመሆኑ ባሻገር ለጸብ የሚያነሳሳ መረጃም ይበዛል። በዚህ ሁሉ ውስጥ ግን የሚጠቅመውን ቁም ነገር የሆነውን መረጃ ለማግኘትም በክርስቶስ ብርሃን ለመመርመርም ወደ ልብ ጓዳ መግባት፣ በጸሎት መንፈስ መልሶ መላልሶ ማሰላሰል ያሻል። እና እንደዚህ አይነት ሁኔታ በሚፈጠርበት ጊዜ እንደ ጥሩ መሬት ሆኖ ይህንን የሚያደርግ ሰው የተትረፈረፈ መናን ያገኛል። ለምን? ዘሩ የእግዚአብሔር ቃል የበለጠ እንዲያፈራ ስለሚያደርግ ይጨመርለታል የሚለውም ሀሳብ ትርጉም መልእክት ትርጉም ያገኛል፣ ፍሬያማ ይሆናል ማለት ነው። ቆም ማለት የማይችል፣ መስማት የማይችለው ወይም ደግሞ በተለያዩ ምክንያቶች የእግዚአብሔርን ቃል፣ የእግዚአብሔርን ስራ፣ ምስጢራዊ ስራ ለማየት የማይፈልግ ያ ያዘው እንኳ ይዞት የነበረው ነገር እንኳን እንደሌለው ይሆናል፣ ይወሰድበታል የሚለውም ከዚህ አኳያ ነው። ምንም ፍሬም አያገኝም፣ የኋልዮሽ ነው የሚሄደው፣ ወደኋላ ይንሸራተታል እንደማለት ነው። እናም የምንሰማውን ነገር በደንብ ማመዛዘን እንድንችል፣ በጸሎት መንፈስ መመርመር እንደሚገባ፣ በክርስቶስ ሕይወት ሞትና ትንሣኤ መነጽር መመልከት እንደሚያሻ ያስተምረናል። በሌላ አነጋገር የእግዚአብሔርን ቃል እንድናሰላስለው፣ ትርጉም እንድንሰጠው፣ ለመረዳት መትጋት እንዳለብን ያመለክታል። ቀጥሎም ክርስቶስ ሌላ ምሳሌም ያቀርባል። የሚያድገው ዘር ምሳሌ የሚባለው ነው። እርሱም እንዲህ አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናት። ሌሊትና ቀን ይተኛልም ይነሳልም፣ እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጨድ ይጀምራል። አሁን ይሄም ሌላ አጭር ምሳሌ ነው። ከላይ ካየነው ከዘሩ ምሳሌ ጋር የሚያቀራርበው አንዱ ያው አሁንም ስለ ዘር ነው ጉዳዩ። በሌላ በኩል ያው የእግዚአብሔር መንግስት ምስጢር ምንድን ነው ብሎ ለመረዳት ከተፈለገ አሁንም የዘርን ታሪክ ማሰላሰል ያሻል ነው፣ ያስፈልጋል ነው። እግዚአብሔር መንግስት ጉዳይ ልክ ዘሪ ሲዘራ የሚሆነውን አይነት ይመስላል። ዘሪ በሚሰራበት ጊዜ በእጁ ያለው ዘር የሞተ ነው የሚመስለው፣ ቅጠል የለውም፣ ደረቅ ነገር ነው። ያ ደረቅ ነገር ግን ከተዘራ በኋላ ሕይወት ዘርቶ ይገኛል። እንዴት ነው ከሞት ወደ ሕይወት የተሸጋገረው? እንዴት ነው ደረቁ ነገር የለመለመው? እንዴት ነው የተቀየረው የተለወጠው የሚለውን አናስተውልም። ገበሬ እንደማያስተውለው ሁሉ እኛም የእግዚአብሔር መንግስት ጉዳይ ሲሰራ ውስጥ ውስጡን ሲሰራ ሲስፋፋ ላናስተውል እንችላለን፣ ላናየው እንችላለን። አሁንም ግን የተስፋ መልእክት ነው። ሌሊትና ቀን ገበሬው ይተኛል፣ ሲነሳ ግን ሳያውቅ ዘሩ ይበቅላል፣ ያድጋል። ሌሊትና ቀን ያልፋሉ። እኛም በኑሯችን ሌሊትና ቀን ሲያልፉ ሲተካኩ እናያለን። ማታም ሆነ ጠዋትም ሆነ አንደኛ ቀን እያለ በኦሪት ዘፍጥረት ምዕራፍ 1 ላይ ያለው የፍጥረት ታሪክ አሁንም እንደገና ይፈጸማል። በክርስቶስ ትንሣኤ ብርሃን ብዙ ነገሮች ይከናወናሉ። እኛ ግን አናስተውላቸውም፣ አናያቸውም። እኛ ምናልባት ትንሽ ብለን የምናስበው ደረቅ ብለን የምናስበው ነገር ለምልሞ ሲከሰት በኋላ እናገኘው ይሆናል። ምድሪቱም አውቃ በመጀመሪያ ቡቃያ በኋላም ዛላ ኋላም በዛላው ፍጹም ሰብል ታፈራለች እና እስከ መከር ድረስ እስከ ፍጻሜ ድረስም ይደርሳል፣ ይከናወናል። ይህ በሌላ አነጋገር የሚከናወነው በመልካም መሬት ላይ ነው። መልካም መሬት ላይ የተዘራው ዘር ነው። በላይ በኩል ባለፈው ሳምንት ስናይ አንዱም 30 አንዱም 60 አንዱ 100 እንደተባለው አይነት አሁንም እዚህም ሲያፈራ ብሎ ያስረዳል። እዚህ ላይ ግን የተገለጸው በተለይ ቀደም ሲል መብራት ዓላማው ብርሃንን መስጠት እንደሆነ ሁሉ ዘርም ዓላማው ፍሬን ማፍራት እንደሆነ ሁሉ የእግዚአብሔር መንግስት ማብራቱ አይቀርም። ለመብራቱ የሚበራበት ሰዓት ነው፣ የሚገለጽበት ሰዓት ነው። የእግዚአብሔር መንግስት ደግሞ ውጤታማ መሆኑ አይቀርም። ውጤታማነቱ ይታያል። ትልቁ ቁም ነገር ማስተዋል መረዳት ነው። ከዚያ ቀጥሎ ሌላ ምሳሌ ደግሞ አለ። የሰናፍጭ ዘር ምሳሌ ከቁጥር 30 ጀምሮ ያለው ማለት ነው። እርሱም እንዲህ አለ፣ እግዚአብሔርን መንግስት በምን እናስመስላታለን? ወይስ በምን ምሳሌ እንመስላታለን? እንደ ሰናፍጭ ቅንጣት ናት። እርሷም በምድር በተዘራች ጊዜ በምድር ካለ ዘር ሁሉ ታንሳለች። በተዘራችም ጊዜ ትወጣለች፣ ከአትክልትም ሁሉ የምትበልጥ ትሆናለች። የሰማይ ወፎችም በጥላዋ ሊሰፍሩ እስኪችሉ ታላላቅ ቅርንጫፎች ታወጣለች። ይሄ ደግሞ ሌላ አጭር ምሳሌ ነው። ከዘሩ ምሳሌ ከመጀመሪያው አጠር የሚል ነው፣ ያለፈው ሳምንት ካየነው። አሁን ደግሞ የዘሩ አይነት ተነገርን። የሰናፍጭ ዘር ተብሎ የሰናፍጭ ቅንጣት ተብሎ በእነሱ ይኖሩበት በነበረው ዓለም በእስራኤላውያን ዘንድ ለእነሱ የሰናፍጭ ዘር በጣም ትንሽ ነበረች። ትንሿ ዘር ብለው የሚያስቧት ነች። ከዚያም ደግሞ የሚገርማቸው በሚያድግበት ሰዓት ረጅም ይሆናል፣ ለወፎች መጠለያ ይሆናል። እንዴት ነው ከዚህ ከትንሿ ነገር ተነስተን ትልቅ ነገር የተከሰተው? ከትንሹ እዚህ ግባ ከማይባለው ነገር ትልቅ ነገር መከናወኑ ለእግዚአብሔር መንግስት ታሪክ ምሳሌ ነው። ከትንሽነቱ ወደ ትልቁ ዛፍ የተቀየረው ሰሙ ነው። የእግዚአብሔር መንግስትም እኛ ዞር ብለን ዙሪያችንን ስንመለከት የለም፣ አይሰራም ወይ፣ የታለ እግዚአብሔር በዚህ ሁሉ ውጣ ውረድ ውስጥ ብለን በምንጠይቅበት ሰዓት ትንሽ ነገር የሚመስለው ወይም የሌለ የሚመስለን እንዴት ትልቅ ሆኖ እንደሚወጣ፣ እንዴት በትልቁ ትልቅ ውጤታማ እንደሚሆን በምናይበት ጊዜ ልንገረም እንችላለን። ይህ ወርቁ ነው። እየተነገረ ያለው ስለ እግዚአብሔር መንግስት ነው። የመብራቱም የዘሩም ከደረቁ መለምለሙ የሰናፍጩም ዘር እንደዛው እያስረዳን ያለው የእግዚአብሔር መንግስትን ጉዳይ ነው ማለት ነው። የእግዚአብሔር ጌትነት፣ የእግዚአብሔር ስራ፣ የእግዚአብሔር ገዢነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር በክርስቶስ የተገለጸው የእግዚአብሔር ውበት፣ እግዚአብሔር ግርማ፣ እግዚአብሔር ጸጋ ታሪክ ነው እየተነገረን ያለ ማለት ነው። የወንጌል ታሪክ ነው እና ትወጣለች፣ በተዘራች ጊዜ ከአትክልት ሁሉ የምትበልጥ ትሆናለች፣ ከሌላ ሁሉ ትበልጣለች፣ መጠለያ ትሆናለች። ይሄ በአንድ በኩል በትንቢተ ዳንኤል ላይ ይህንን የሚመስል ምሳሌ አለ። ዛፉ ትልቅ ሆኖ መጠለያ ሆኖ እንዴት ትልቅ ደረጃ እንደደረሰ የሚናገር። ቁጥር 33 ላይ ሰብሰብ የሚያደርግ መልእክት አለ። መስማትም በሚችሉት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር። በሌላ አነጋገር እዚህ ላይ የቀረበው ከብዙ በጥቂቱ ነው ማለት ነው። እዚህ ውስጥ ያልተገለጹ ሌሎች ምሳሌዎችም ነበሩ ማለት ነው። ያለ ምሳሌ ግን አልነገራቸውም። በምሳሌ ነበር የሚያስረዳቸው። የማስተማሪያ ትልቁ አንዱ ዘዴው ምሳሌ ነበር ማለት ነው። ይህ በተለይ በማቴዎስ፣ በማርቆስ እና በሉቃስ ወንጌል ውስጥ የምናስተውለው የምንገነዘበው ነው። ከዚያ ግን ለብቻቸው ሲሆኑ ደግሞ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። ያመለጣቸውን፣ ያላስተዋሉትን፣ ያልተገነዘቡትን ሁሉ ያስረዳቸው ነበር። የመረጣቸውም ለዚህ ነው፣ ለበለጠ ዝግጅት ነው። ግን የመደበቅና ከሌሎች የማግለል ጉዳይ ሳይሆን በእነሱም መስራት ስለሚፈልግና እነሱም ከሱ ጋር እንዲሆኑ ምዕራፍ 3 ላይ እንዳየነው እናም ደግሞ የእሱን አገልግሎት እንዲቀጥሉ ስለሚያዘጋጃቸው የሰጣቸውን ሁሉ እንዲያካፍሉ ነው። ደብቀው እንዲሸሽጉት አይደለም፣ ለራሳቸው እንዲያደርጉት አይደለም። ከዚያ ቁጥር 35 የመጨረሻው የዚሁ ምዕራፍ የመጨረሻው አንቀጽ ነው። ስለ ተአምር ነው የሚናገረው። እንግዲህ በእነዚህ ወንጌሎች ውስጥ ምልክት፣ ተአምርና ትምህርት እየተፈራረቁ ነው የሚቀርቡልን እና ተአምራቱ ራሳቸው የእግዚአብሔር መንግስት መቅረቡን ማሳያ ናቸው፣ ምልክቶች ናቸው። ግቡ የእግዚአብሔር መንግስት ነው። ግቡ ወንጌሉ ነው። ግን በዚያ ግብ ውስጥ የጨለማ ኃይል ይሻራል፣ የአጋንንት ኃይል ይወገዳል፣ ይገሰጻል። እንደዚሁም ደግሞ ለመጨረሻው ክርስቶስ ላዘጋጀው ለመጨረሻው ዘመን ምልክት ይሆን ዘንድ የታመሙ ይፈወሳሉ። የአሁኑ ተአምር ግን ለየት የሚለው የህሙማን ፈውስ አይደለም፣ የአጋንንት መገሰጽ አይደለም። ይሄኛው ተአምር ለየት ያለ ነው። በምዕራፍ 3 ላይ ለምሳሌ እጅን ዘርጋ እንደሚለው አይነት አይደለም። ከተፈጥሮ ጋር እርግጥ የሚገናኝ ነው። እንዲህ ይላል፣ በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳይቱ ውስጥ እንዳለ ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስ ተነሳና ውሃው በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። ቀስቅሰውትም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩት ስለምን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። በዚህኛው አጭር አንቀጽ ውስጥ ደግሞ የምናስተውላቸው ነገሮች አሉ። አንደኛ ወደ ማዶ እንሻገር ብሎ መሄዱ ነው። በማዶ ያሉት አይሁዳውያን ሳይሆኑ ከአሕዛብ ወገን የሆኑ ናቸው እና ተሻገሩ፣ ህዝቡን ትተው ሄዱ፣ ሲያገለግሉ ውለው ማለት ነው። ብርቱ አውሎ ነፋስ ግን ድንገት ተነሳ እና በዛ የገሊላ ሐይቅ ውስጥ ብዙ ጊዜ ያልተጠበቀ አውሎ ነፋስ ይመጣል የሚል ሰነዶች እና ታሪኮች አሉ። እናም አናወጠው፣ ታንኳይቷ ውስጥም ራሱ ከማዕበሉ መግባት ጀመረ እና እዚህ ጋር እንግዲህ ንጽጽሩ የሚቃረን የሚመስለው እሱ ተረጋግቶ ተኝቷል፣ ማዕበሉ ኃይለኛ ነው፣ መርከቢቱ እየተናወጠች ነው።
ያ የረበሸው አይመስልም። በተወሰነ መልኩ የዮናስን ታሪክ ያስታውሰናል። ዮናስም እንደዚሁ ከእግዚአብሔር ለመሸሽ ሞክሮ ወደ ምስራቅ ሲላክ ወደ ምዕራብ በመሄድ ተሳፍሮ ሳለ እሱም ተኝቶ ነበረ። ሰዎቹ ተረበሹ። ከአሕዛብ ወገን የሆኑት ደነገጡ፣ ቀሰቀሱት፣ ጠየቁት። መጨረሻ ላይ እሱ መፍትሄው እሱ እጅ እንዳለ ነገራቸው። እኔን ወደ ውሃ ውስጥ ወርውሩኝ እና ማዕበሉ ጸጥ ይላል ይላቸዋል። እናም መጀመሪያ ይፈራሉ፣ እግዚአብሔርን ስለሚፈሩ ይጸልያሉ። ነገር ግን መቋቋም የማይችሉት ኃይል ፊታቸውም ስለነበረ ዮናስን ወደ ውሃ ይጥሉታል፣ ይወረውሩታል፣ ማዕበሉ ጸጥ ይላል። እርግጥ ያው ራሱን የቻለ ሌላም ታሪክ አለው። ግን አንዳንድ ጊዜ ዮናስ ራሱ የክርስቶስ ምሳሌ እንደሆነ በወንጌልም አለ። በአሳ ነባሪ ውስጥ እንደነበረ የዮናስ ውሃ ውስጥ ገብቶ ጥፋት ኃይል ምልክት የሆነው ውሃ ውስጥ ገብቶ እንደገና መተፋቱ መውጣቱ ወደ ባህር ማዶ መጣሉ የትንሣኤ ምሳሌ ሆኖ ክርስቶስ ራሱ ያቀርብልናል። እሱ እንዳለ ሆኖ አሁን እዚህ ላይ ሌላ የምናስተውለው ነገር ነቅቶ ነፋሱን ገሰጸው ነው የሚለው። እዚህ ጋር ከዮናስ ታሪክ ይለያል። ዮናስ እየሸሸ ነው የነበረው፣ የነቢይ ስራ ላለመስራት ነበረ፣ ለማምለጥ። እዚህ ግን ከነቢይ በላይ የሆነው ክርስቶስ ነፋሱን ይገስጸዋል። በወንጌል ውስጥ ክርስቶስ የሚገስጸው በልማድ አጋንንትን ነው። ከዚህ በፊት እንዳየነው አንተ ቅዱሱ የእግዚአብሔር ቅዱሱ ነህ ልታጠፋን መጣህ ባሉት ሰዓት ጸጥ በሉ ብሎ የሚገስጻቸው እነሱን ነው። ለምን? ስለወደዱት ስላከበሩት ሳይሆን አልነበረም የሚናገሩት፣ ሊረብሹ ነው። ይገስጻቸዋል፣ ይሸሻሉ፣ ይጠፋሉ። እዚህ ላይ ግን ለየት ያለ ነው። ምክንያቱም ባህሩ ልክ የክፋት ኃይል ምሳሌ ሆኖ ቀርቦልን ሲገስጸዋል። የፍጥረት ባለቤት መሆኑንም በተዘዋዋሪ ያስረዳናል። ልክ ከምዕራፍ 2 ቁጥር 1 እስከ ምዕራፍ 3 ቁጥር 6 በማርቆስ ወንጌል ውስጥ 5 ጊዜ ከፈሪሳውያን ጋር በሚጋጭበት ወቅት የመጀመሪያው ተአምር ኃጢአት ይቅር ተብሎልሃል ብሎ የተናገረበትና እጅህን ዘርጋ ብሎ ደግሞ የፈጸመው የምዕራፍ 3 ላይ ያለው ተአምርን ስናይ በሰንበት ጉዳይ ላይ ክርስቶስ በተዘዋዋሪ እግዚአብሔር ብቻ የሚያደርገውን ነገር እያደረገ እንደሆነ ያሳየናል። ምክንያቱም እንዳሉትም እነሱ እግዚአብሔር ብቻ ነው ኃጢአትን ይቅር የሚለው፣ ግን ክርስቶስ ይህን እያከናወነ ነው። ምክንያቱም እግዚአብሔር ልጅ ስለሆነ። እንደዚሁም የሰንበትን ትእዛዝ የሰጠ አምላክ ሰንበት ምን ማለት እንደሆነ እንደሚያስረዳ ሁሉ በዕለተ ሰንበት ያንን ሰው አዲስ ፍጥረት ይሆን ዘንድ እጁን መፈወሱ፣ የሰለለችዋን የደረቀችዋን እጅ ሕይወት እንድታገኝ ማድረጉና ነፃነቱን ለዛ ሰው መስጠቱ አሁንም በሲና ተራራ እግዚአብሔር በሙሴ ምስክርነት ሕግን እንደሰጠ ክርስቶስ እግዚአብሔር ልጅ በአዲሱ አውድ መለኮት ብቻ የሚያደርገውን እያደረገ እንደሆነ ያሳየናል። አሁንም ማዕበልን የፈጠረ አምላክ ማዕበልን እንደሚቆጣጠር፣ ሌላ ምንም ኃይል የማይቆጣጠረው፣ ምንም ኃይል ሊያስቆመው የማይችለውን ማዕበል ጸጥ ማሰኘቱ ልዩ ኃይል እንዳለው፣ ልዩ ስልጣን እንዳለው ያመለክታል። በዚህም ጊዜ ነፋሱ ተወ ይላል። ታላቅ ጸጥታ ሆነ፣ መረጋጋት መጣ። ደነገጡ እነሱ። ሁለት ጊዜ ነው የፈሩት። የመጀመሪያው ፍራቻ ልንጠፋ ነው የሚለው ፍራቻ ነው። ሁለተኛው ደግሞ ቁጥር 41 ላይ ያለው እጅግም ፈሩ የሚለው ልንጠፋ ነው አይደለም። ምክንያቱም ተርፈዋል። ልንጠፋ ነው የሚለው ፍራቻ ቀደም ብሎ ያለው ነው። ቀስቅሰው ልንጠፋ ነው፣ ስንጠፋ ዝም ትላለህን ያሉበት ሰዓት ነው። ይሄኛው ግን ተርፈዋል፣ ማዕበሉ ጸጥ ብሏል። ግን የክብር ፍራቻ ነው።
ነፋስም ባህርም የሚታዘዙለት ይህ ማን ነው? ማን ነው የሚለው ጥያቄ ወንጌሉን ሙሉ እንድናቋርጥ የሚያደርገን ጥያቄ እንደሆነ ማስተዋል ይቻላል። ከመጀመሪያው አንስቶ ማን ነው? እነማን ተረዱት? እነማንስ መረዳት አቃታቸው? የሚለውን እንድናይ ይጋብዘናል። የእግዚአብሔር መንግስት እና ክርስቶስስ ምን ግንኙነት አላቸው? ያ የሰናፍጭ ዘር የሚመስለው ውጤታማ የሚሆነው የእግዚአብሔር መንግስት፣ በዘር የተመሰለው የእግዚአብሔር መንግስት ውጤታማ እንዲሆን የሚያደርገው ማን ነው? ሊደበቅ የማይገባው መብራት ማን ነው ስንል ራሱ ክርስቶስ እንደሆነ እናስተውላለን። ዛሬ በተመለከትነው ራሱ የመብራቱን ምሳሌ ላይ ክርስቶስ ነው እግዚአብሔር መንግስት እንዲያበራ፣ እንዲያንጸባርቅ፣ እውን እንዲሆን የሚያደርገው። በዘሩ ምሳሌ፣ በሁለቱም ምሳሌዎች ዛሬ ባየናቸውም ፍሬያማ የሚያደርገው፣ የሰው ልጆች አዩትም አላዩትም ሌሊትና ቀን እየሰራ እንዲሄድ የሚያደርገው ራሱ ክርስቶስ እንደሆነ እንገነዘባለን። እናም ድንጋያማ መሬት ከመንገድ ዳር ወይም እሾሁ ወይም ሌላው ነገር እንደማያስቆመው ሁሉ እዚህም ያለው አውሎ ነፋስ ሌላውም ሊረብሸው የሚፈልገው ኃይልም ሊያስቆመው እንደማይችል ያሳየናል ማለት ነው። እና እጅግም ፈሩ የሚለው ይሄኛው ሁለተኛው ፈሪሃ እግዚአብሔር ማለት ነው። ልንጠፋ ነው የሚለው አይነት አይደለም። ይህ በአንድ በኩል ኦሪት ዘጸአት ምዕራፍ 14ን ያስታውሰናል። በኦሪት ዘጸአት ምዕራፍ 14 ላይ ህዝቡ ባህሩን በሚሻገሩበት ወቅት ከመሻገራቸው በፊት እጅግ ፈርተው ነበር። ልክ አሁን ደቀ መዛሙርቱ ልንጠፋ ነው ወይ እንዳሉት አይነት የፈርዖን ሰራዊት ይከተላቸው ነበርና እጅግ ፈርተው ነበር፣ ደንግጠው ነበር፣ ተረብሸው ነበር፣ መጥፋታችን ነው እያሉ ነበር። ነገር ግን ባህሩን አቋርጠው የፈርዖን ሰራዊት በባህር ከሰጠመ በኋላ በዛኛው ዳር ሆነው በንጋት በብርሃን ሲመለከቱ በእግዚአብሔርና በሙሴ ሲያምኑ ምን ይላል? እግዚአብሔርን ፈሩት ይላል። ኦሪት ዘጸአት ምዕራፍ 14 ቁጥር 31 ላይ። ይህ ሁለተኛው ፍርሃት የአክብሮት ፍርሃት ነው። የውዳሴ የምስጋና ፍርሃት ነው። ፈሪሃ እግዚአብሔር የሚለውን የሚያሳይ የሚከፍት ፍርሃት ነው። እዚህኛው ላይ አሁን ምዕራፍ 4 ቁጥር 41 ላይ ነፋስና ባህር እንኳ የሚታዘዙለት ይህ ማን የሚለውን ጥያቄ የሚያጭር ፍርሃት ነው። የአክብሮት፣ የውዳሴ፣ የመደነቅ ፍርሃት ነው። እና ዛሬ በተመለከትነው ክፍል ላይ እንግዲህ አንዳንድ አበይት ነገሮችን ማስተዋል እንችላለን። በዚሁ በምዕራፍ 4 ላይ ከመብራቱ ምሳሌ ጀምሮ ያለውም ማለት ነው። እና አንደኛው የምናስተውለው ነገር ምንድን ነው? ወይ ልናስተውለው የምንችለው ነገር የዘሪው ምሳሌን የሚያስታውሰን ነው። እነዚህ ሁለቱ ዛሬ ያየናቸው የዘር ምሳሌዎች ባለፈው ሳምንት ካየነው ከዋናው የዘሩ ምሳሌ ታሪክ ጋር ስናስተያየው መልካም መሬት ከሚለው ጋራ የሚገናኝ ነው እና የተስፋ መልእክትን ነው አሁንም የሚያሳየን። ተስፋችን ግን በእኛ ችሎታ ወይም ደግሞ በየዋህነት ላይ የተመሰረተ ሳይሆን በእግዚአብሔር መልካምነት ላይ፣ በእግዚአብሔር ተስፋ፣ የተስፋ ቃሉ ላይ፣ በእግዚአብሔር መንግስት ጉዳይ ላይ ነው። በሌላ አነጋገር የእግዚአብሔር መንግስት በሉቃስ ወንጌል ላይ በመካከላችሁ ነች እንዳለው አይነት ያ የዘሩ ውጤታማነት ተጀምሯል። በሰው ልጆች ዘንድ መስራት ከጀመረ ቆይቷል፣ እየተከናወነ ነው። ምክንያቱም በትንሣኤ ዘመን ነው ያለነው፣ በጰራቅሊጦስ ዘመን ነው ያለነው እና የእግዚአብሔር መንግስት እየሰራ ነው፣ በዓለም ውስጥ አለ የሚለውን የተስፋ የብርሃን መልእክት ያስተላልፍልናል።
ያንን በተግባር ላይ የሚፈጽመው የክርስቶስ ወንጌል ነው። አፈጻጸሙ አከናወኑ ግን ከውጭ ላሉት ብቻም ሳይሆን ለደቀ መዛሙርቱም ሆነ ለእኛም ለሁላችን የተወሰነ ምስጢራዊ ገጽታም ደግሞ አለው። ሁሉንም አንረዳም። ከባባድ ጥያቄዎች እኛም እናነሳለን። እንዴት ነው በዚህ ባለንበት ዓለም ውስጥ ፍሬ የሌላቸው ዘሮች የምናየው? ልክ በዘሪው ምሳሌ ላይ በመንገድ ዳር የሚወድቀው፣ በድንጋያማ መሬት ላይ የሚወድቀው፣ በእሾሃማ ላይ የሚወድቀው ፍሬያማ ሳይሆን ሌላው በጥሩ መሬት ላይ የሚወድቀው ፍሬያማ እንደሚሆነው ሁሉ በምንኖርበት ዓለም ውስጥ ድህነት፣ ጉስቁልና አለ፣ ረሃብ አለ፣ በሽታ አለ፣ ተስቦ አለ፣ ከባባድ ወረርሽኞች አሉ፣ ዘረኝነት አለ፣ ክፍፍል አለ፣ በወገንተኝነት መከፋፈል አለ፣ አመፅ አለ፣ ደም ማፍሰስ ብዙ አለ፣ ቤተሰቦች ይከፋፈላሉ፣ ሱሰኝነት ይኖራል፣ ታማኝነት ማጉደል ይበዛል። ይህን ሁሉ ስናይ ታዲያ እንዴት ነው የእግዚአብሔር መንግስት የሚሰራው ማለት ብለን ልንጠይቅ እንችላለን። ሰዎች ይበዘበዛሉ፣ ይጨቆናሉ፣ ሙስና አለ። አቅም የሌለው፣ ጠበቃ የሌለው ምስኪን ንጹህ ሰው ስንት ይበደላል። ህፃናትም ስንት የሚበደሉ አሉ። ይህንን በምናይበት ጊዜ ግራ እንጋባለን። ግን እነዚህ የዘሩ ምሳሌዎች በምዕራፍ 4 ማርቆስ 4 ላይ ያሉት የሚያስተምሩን ትልቅ አብይ ጉዳይ ምንድን ነው? እግዚአብሔር እየሰራ እንደሆነ፣ ወንጌል ማበቡ፣ ብርሃንና ሞገስ መጎናጸፉ የማይቀር እንደሆነ ያሳየናል። እናም የተስፋ መልእክት የሚሆነው ከዛ አኳያ ነው። የእምነት ጥሪ እንደሆነ የምናስተውለው ከዛ አኳያ ነው። ስናይ የሚቃረን የሚመስለንም ሁኔታ ውስጥ እንኳ ማታም ሌሊትምና ቀን እንደተባለው፣ ማታም ሆነ ጠዋትም ሆነ እንደተባለው፣ ደረቅ ፍሬ ዘር የነበረው እንደሚለመልመው አይነት ይሄም እንደዛው ነው። የእግዚአብሔር መንግስት ጉዳይ፣ የክርስቶስ ወንጌል ጉዳይ እየገፋ ነው የሚሄደው። የማናየው ነገር ሊኖር ይችላል። ምስጢራዊ ነገር ሊኖረው ይችላል። ግን በዚያ ምስጢር ውስጥ የሚከናወን ትልልቅ ነገር እንዳለ፣ በእምነትና በተስፋ መጓዝ እንደሚያስፈልገን፣ ሰሚ ጆሮ ሊኖር እንደሚገባ ያስተምረናል። እና በዚህ ረገድ የሚቃረን እንኳ ቢመስልም የእግዚአብሔር መንግስት ጉዳይ ምስጢር ውጤታማ ነው። ለምን? የሚሰራው እግዚአብሔር ስለሆነ። መንግስቱን የሚያቋቁመው የሰው ጥበብ፣ የሰው ፍልስፍና፣ የሰው ሳይንስ ሳይሆን የእግዚአብሔር ስለሆነ፣ የእግዚአብሔር መንግስት ደግሞ ለሁሉም ዝግጁና ክፍት ስለሆነ፣ በሩ ለሁሉም ክፍት ስለሆነ፣ ክርስቶስ ወደዛ እንሻገር እንዳለው ሁሉ ወደ ሁሉም ስለሚመጣ ሙሉ በሙሉ እየሰራ ነው። ግን የሚቀረው ነገር ደግሞ አለ፣ እየገፋ ነው። ሙላቱ የሚመጣው በዓለም ፍጻሜ ነው። እኛ የምንገኘው በዛ በሁለቱ ዘመናት ውስጥ ነው። ከተጀመረ በኋላ ባለው ጊዜ ውስጥ ነው ያለነው። የዓለም መጨረሻ ከመምጣቱ በፊት ነው ያለነው። በዚህ በሁለቱ መካከል ሆነን የእግዚአብሔር መንግስት ሲሰራ እንድንመለከት፣ እንድናሰላስል ወንጌሉ ይጋብዘናል። እናም በምንኖረው ዓለም ውስጥ ምናልባት ምስጢራዊነቱ ሌላው ምንድን ነው? በሰው አቅም አይደለም የእግዚአብሔር መንግስት የሚገፋው፣ የሚስፋፋው፣ የሚያድገው። ከኛ በኩል የሚጠበቀው ጸሎት ነው፣ ማሰላሰል ነው፣ መመርመር ነው። ቃሉን ሌሊትና ቀን መመርመር እና በቃሉ ለመኖር ተጠርተናል። ራሳችንን ለመስጠት እንድንሰጥ ተጠርተናል። ግን እኛ በእኛ በኩል የሚጠበቅብንን አድርገን የምንተወው ሌላውን ለእግዚአብሔር ነው። እሱ ነውና የሚፈጽመው፣ እሱ ነውና የተስፋችንና የእምነታችን መሰረት፣ በእኛ ችሎታ ላይ የተመሰረተ ስላልሆነ ይልቁንም በዘሪው በባለቤቱ ጥበብና ኃይል ላይ የተመሰረተ ስለሆነ ማለት ነው። እግዚአብሔር ስለማያቆም እያሳደገው ስለሚሄድ ውጤታማነቱ ድል አድራጊነቱ የማይታበል ስለሆነ እና በዚህ አይነት መንገድ እኛ ተስፋ እንድናደርግ የሚጋብዝ ወንጌል ነው የማርቆስ ወንጌል ምዕራፍ 4 ላይ የምናገኘው። ብርሃኑ በክርስቶስ እንደመጣ ሁሉ እንደዚሁም በዚህ ብርሃን አማካኝነት እኛም መብራቶች እንድንሆን ይጋብዘናል። የመብራት ዓላማ ብርሃን መስጠት እንደሆነ ሁሉ በክርስቶስ በኩል ሆነን እኛም ብርሃንን እንድንሰጥ ተጋብዘናል ማለት ነው። በማቴዎስ ወንጌል ምዕራፍ 5 ከ7 ላይ ክርስቶስ ራሱ እናንተ የዓለም ብርሃን ናችሁ ብሏል። በዮሐንስ ወንጌል ላይ ስናይ እሱ ነው የዓለም ብርሃን፣ ያልተፈጠረው ብርሃን እሱ ነው። ግን ብርሃን በሆነው ክርስቶስ አማካኝነት እኛ መብራት እንድንሆን የእግዚአብሔር መንግስት መሳሪያዎች እንድንሆን ተጋብዘናል። እናም ከዛ አኳያ ትልቅ ኃላፊነትና ጥሪ ተሰጥቶናል እንደማለት ነው። እና ምንም እንኳ ጨለማ ያለበት ምስቅልቅል ያለበት ዓለም ውስጥ እንኳ ብንኖርም ያቺ መብራት እያንዳንዳችን እንደ መሳሪያነት የምንሰጣት መብራት ትልቅ አስተዋጽኦ እንደምታደርግ ማድረግ እንደምትችል ያስተምረናል። እንደ ሰው ተስፋ ልንቆርጥ እንችላለን። በእምነት ቦታዎች ጭምር እንቅፋት ያሉ የሚሆኑ ነገሮችን በማየት እንዴት ነው ጥላቻ እስከዚህ ድረስ ኃይለኛ የሆነው ብለን፣ ጨለማ እንዴት ኃይለኛ ሆነ፣ እንዴት በዛ ብለን ልናስብ እንችላለን። ግን የዛሬው ምሳሌ፣ የዘሩ ምሳሌ፣ የሰናፍጭ ቅንጣት ዘር ምሳሌ የሚያሳየን ምንም ይሁን ምን እድገት አለ፣ ማደግ አለ። ምንም ይሁን ምን የእግዚአብሔር መንግስት እየተስፋፋ ነው የሚሄደው። ልክ የሰማይ ወፎች በዛፉ ዙሪያ እንደሚሰበሰቡ የዓለም ህዝቦችም ሁሉ ለዚሁ ለወንጌል ውበት፣ ለምህረት ምስጢር፣ ለሰላምና ለፍቅር መሰብሰባቸው አይቀርም። የሰናፍጭ ቅንጣት ዘር ሌላም ትልቅ ትርጉም አለው። አንዳንድ ጊዜ ምንም የትም አይደርስም ብለን የምናስበው ነገር በእግዚአብሔር ጸጋ ትልቅ ቦታ ይደርሳል። በሰው ሂሳብ፣ በዘመናዊ ሂሳብ ስሌት ውስጥ የማይገባ፣ እዚህ ግባ የማይባሉ ትናንሽ ነገሮች ብለን የምናስባቸው፣ ምናልባት አንዳንድ ሰው በፌዝም ላይፌዙባቸው የሚችሏቸው ነገሮች ባልጠበቅነው ሁኔታ ውጤታማ ይሆናሉ። ለምን? ባለቤቱ ራሱ ጌታ ስለሆነ፣ እሱ ስለሆነ ውጤታማ የሚያደርገው ማለት ነው። በመጨረሻም የዚሁ የማዕበሉን ጉዳይ ስናይ ተመሳሳይ ነገር ነው የምንማረው። ማዕበሉ አደጋን፣ ፍራቻን፣ ድንጋጤን አመጣ። በምንኖርበትም ዓለም ውስጥ ብዙ የሚያስፈሩ የሚያስደነግጡን ነገሮች አሉ። ቤተክርስቲያንን በተመለከተ፣ ቤተሰባችንን በተመለከተ፣ አካባቢያችንን፣ ማህበረሰባችንን በተመለከተ ወዘተርፈ። እናም ያ መርከብ ሊሰጥም ነበር፣ ታንኳይቱ ልትሰጥም ነበረ፣ ግን ክርስቶስ ስላለ አልሰጠመችም። ልክ እንደዚሁ የተለያዩ ማዕበሎች የክርስቶስ አካል የሆነችው ቤተክርስቲያንን ያናውጣት ሊረብሻት ይችላል። ግን ጌታዋ ስላለ፣ ራስ የሆነው ክርስቶስ ስላለ ወደ ደህንነት፣ ወደ መዳን ወደብ ያደርሳታል። ወደ ጸጥታና ወደ ሰላም ያመጣታል። ለምን? እሱ ራሱ ስለሆነ ባለቤቱ፣ የፍጥረት ጌታና ባለቤት ስለሆነ ማለት ነው። ከዚህም አኳያ አሁንም የተስፋ መልእክት ነው የምናገኘው። የሚያስጨንቁን የሚረብሹ ነገሮች በዙሪያችን አሉ፣ በቤተ ክርስቲያናችን ውስጥ ሊኖሩ ይችላሉ። በዚህ ሁሉ ውስጥ ግን የእግዚአብሔር ኃይል፣ የክርስቶስ ኃይል ከሚረብሹት ኃይሎች ሁሉ በላይ ነው። ከሚያናውጡ የጥላቻ ሌሎችም ኃይሎች በላይ የእግዚአብሔር ኃይል አለ። ስለዚህም ፍቅር ከሞት በላይ ጠንካራ እንደሆነ ሁሉ ተስፋችንን በክርስቶስ ላይ እንድንጥል፣ እምነታችንን በእሱ ላይ እንድናደርግ፣ እኛም እንደ ሐዋርያቱ ይህ ማን ነው ብለን እንድንደነቅ፣ እንድንገረም እና እዛም የነበሩ ሰዎች ታምሩን ያዩት እንደተደነቁ ሁሉ የክርስቶስን ማንነት የበለጠ እንድንመረምር ይጋብዘናል። ከዚህም አኳያም የቤተ ክርስቲያንን ተልእኮ ቢሆን የተለያየ ኃይል፣ የተለያየ ተቃውሞ እንኳ ቢኖርም የሚመራው መርከቡን የሚመራው ክርስቶስ ስለሆነ በሱ ተስፋ አድርገን እንድንጓዝ ይጋብዘናል። እንግዲህ በዚሁ አይነት የእግዚአብሔር መንግስት አገልጋዮች እንድንሆን እግዚአብሔርን እንለምነው። ያ መብራት፣ የክርስቶስ መብራት በመጀመሪያ በእኛ ላይ በርቶ ለሌሎችም ምክንያት እንዲሆን፣ ብርሃን እንዲያመጣ፣ እኛም የፍቅር፣ የምህረት፣ የሰላም መሳሪያዎች እንድንሆን እንለምን። የሰናፍጩ ዘር ምሳሌ እንደ ግለሰብም እንደ ቤተሰብም እምነትን፣ ተስፋንና ፍቅርን ይስጠን። አሜን።